የስርጭት አድማሱን እያሰፋ የሚገኘው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በሀረሪ ክልል የመጀመሪያ ቅርንጫፉን ለመክፈት የሚያስችለውን የመግባቢያ ስምምነት ተፈራረመ። በጋራ ለመስራት የሚያስችለው የመግባቢያ ሰነዱ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ በተገኙበት በዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻና በሀረሪ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ሄኖክ ሙሉነህ መካከል ተፈርሟል። ዋልታ የመጀመሪያውን ቅርንጫፍ በሀረሪ ክልል ለመክፈት በመምጣቱ ደስተኞች ነን ያሉት የክልሉ ርዕሰ መስተዳደር የሚዲያና ኮሚኒኬሽን ስራ እንደ መንግስት ለሚሰሩ ስራዎች የጀርባ አጥንት ነው ብለዋል።
በራሳችሁ ተነሳሽነት ከክልሉ ጋር በጋራ ለመስራት አስባችሁና አቅዳችሁ እስካለንበት ስለመጣችሁ ላቅ ያለ ምስጋና አቀርባለሁ። ሁላችንም እንደምናውቀው እንግዲህ የሚዲያና የኮሚኒኬሽን ስራ እንደ መንግስት ለምንሰራቸው ስራዎች በአጠቃላይ የጀርባ አጥንት ነው ብዬ አስባለሁኝ። በተለይ በህዝብና በመንግስት መካከል ድልድይ ሆኖ ሊያገለግል የሚችል ስለሆነ ልክ እንደ ማንኛውም ሚዲያ ከዋልታ ሚዲያና ኮሚኒኬሽን ጋርም ለመስራት በጣም እንፈልጋለን፣ ዝግጁ ነን።
ከዚህ ቀደምም ከዋልታ ጋር መልካም ግንኙነት ነበረን ያሉት ርዕሰ መስተዳደሩ በተለይ አሁን የተደረገው ስምምነት የህዝብ ጥያቄንና የሚሰሩ የልማት ስራዎችን በሚመለከት በቀጣይ በስፋት ለመስራት ያስችለናል ብለዋል።
በዓለም አቀፍ ደረጃ በዩኔስኮ የተመዘገበ የሀረር ጀጎል ቅርስ አለን። ከዛ ውጭም ሌላ በዩኔስኮ ደረጃ ሁለተኛ ሽልማት የአብሮነትና የመቻቻል ከተማ ተብላም የተሸለመች ከተማ ነች። ሁለት ሽልማት ነው ያላት፣ ሁለት እውቅና ነው ያላት እና ይህንን promote፣ ይህንን ማስተዋወቅ፣ ይህንን እሴት በደንብ መሰረት እንዲኖረው የማድረግ፣ ለቱሪዝም የመጠቀም፣ ቱሪዝምን ደግሞ ለልማት የመጠቀም ሁኔታዎችን ያው በአብዛኛው ከሚዲያዎች እንጠብቃለን። ከዛም ውጭ እንግዲህ እናንተ አጠቃላይ ያሉትን በክልሉ ያሉትን ነባራዊ ሁኔታዎች መነሻ ያደረገና በቀጣይ ለሕዝብ ይጠቅማሉ የምንላቸውን ስራዎች በጋራ እንሰራለን ብዬ አስባለሁ።
የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ በበኩላቸው ሀረሪ የቅርስ፣ የባህል፣ የመቻቻልና የአብሮነት ከተማ መሆኗን በማንሳት ይህንን የከተማዋን ገጽታን በማስተዋወቅ በተለይ ከቱሪዝም ዘርፍ ተጠቃሚ ለማድረግ እንሰራለን ብለዋል።
የሚዲያ አስፈላጊነት፣ የሚዲያ ወሳኝነት ለዲሞክራሲ ግንባታ አይነተኛ ስለሆነ በዚህ ላይ ደግሞ ለመንግስትን ከህዝብ ጋር በማገናኘት ረገድ ከፍተኛ ሚና ያለው በመሆኑ ይህንን ተረድቶ የክልሉ መንግስት ከኛ ጋር ለመስራት መፈለጉ እሰየው ተብሎ የሚወሰድ እንደሆነ ለማንሳት እፈልጋለሁ። ይሄም ስራችን በሀረር ከተማ የምንከፍተው የመጀመሪያው ቅርንጫፍ ጽህፈት ቤት በሌሎች ክልሎችም በተመሳሳይ የሚከፈት ሆኖ በሀረር ክልል ደግሞ ለመጀመሪያ ጊዜ ስናደርገው ለታሪካዊነቱ እንዲሁም ደግሞ ለጋራ መነሳሻና ለዲሞክራሲ ግንባታ ያለንን የጋራ ተሳትፎና አበርክቶ የሚያሳይ ስለሆነ ትልቅ ቦታ የሚሰጠው እንደሆነ ለመግለጽ እወዳለሁ።
በክልሉ ዙሪያ ያሉ መረጃዎችን በስፋት ስናደርስ ቆይተናል። በቀጣይም ይህንን አጠናክረን እንቀጥላለን ያሉት ዶክተር ንጉሴ መሸሻ በክልሉ ቅርንጫፍ ለመክፈት የሚያስችል ትብብር እንዲደረግም ጠይቀዋል።
ቦታ የክልሉ መንግስት እንዲሰጠንና በዚህም የጽህፈት ቤትና የመስሪያ ቦታ አግኝተን አንዱ የመጀመሪያው ታሪካዊ የሆነውን የእኛን ቅርንጫፍ እዚህ መገንባት እንፈልጋለን። ስለዚህ ይሄንን ደግሞ ትብብር የክልሉ መንግስትና በየደረጃው ያሉ የቢሮ ኃላፊዎች ከጎናችን እንደሚሰለፉ እምነት አለን። ከዛም በመቀጠል በቅርቡ ካሁን ጀምሮ በዚህ በሀረር ከተማ ጊዜያዊ የ correspondent መድበን፣ ወኪል ሆኖ የሚሆን መድበን ከዚሁ የሚዘግቡና ከዚሁ የሚያሰራጩ እንዲሆኑ ፍላጎት ስላለን በዚህም የእናንተን ትብብር የምንፈልግ ይሆናል።
ስምምነቱ መደረጉ የህዝብ ለህዝብ ትስስርን ለመጨመርና ህብረ ብሔራዊ አንድነትን ለማምጣት ያለው ሚና የጎላ ነው ያሉት ደግሞ የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ምክትል ስራ አስፈጻሚ አቶ ካሳሁን ጎንፌ ናቸው።
ዋልታ ሁላችሁም እንደምታውቁት ዋልታ ለሀገሬ ነው የሚለው ሎጎ እንግዲህ ይሄ ትልቅ ጠቀሜታ ነው ያለው።
ህዝብን አንድ ለማድረግ፣ ህብረ ብሔራዊ አንድነትን ለማምጣት፣ የህዝቡን ፍላጎት ደግሞ የሁሉም ሚዲያ entertain እንዲያደርጉ ለማድረግ፣ ይህን ደግሞ ዋልታ በቅርበት ከነሱ ጋር ሆኖ ድምጽ ሊሆንላቸው አስቦ ይህን ዛሬ ቅርንጫፉን ለመጀመሪያ ጊዜ ለመክፈት agreement እንዳያችሁ ተፈራርመናል። ይሄ በዚህ ብቻ አይደለም የሚያቆመው። ይሄ መጀመሪያችን ነው። ብዙ እቅድ አለን፣ ብዙ እቅድ አለን። ሌሎች ክልሎችም ላይ ይሄን ለማስፋፋት በቋንቋቸው ደግሞ እንዴት አድርገን መስራት አለብን። ህብረ ብሔራዊ ስንል ደግሞ በአንድም ቋንቋ ብቻ አይደለም መተላለፍ ያለበት። ቋንቋቸውን እነሱን ፈልገን ቋንቋቸውን ደግሞ ትተን አይደለም የምንሰራው። ቋንቋቸውንም inclusive በማድረግ ሌሎችንም እንደዛ በየክልሎቹ የማስፋፋት አላማና እቅድ አለን።
የፍቅር፣ የመቻቻልና የአንድነት ከተማ የሆነችውን ሀረሪም ጥናታዊ ስራዎችን በመስራት የቱሪዝም መዳረሻ እንድትሆን የማስተዋወቅና የከተማዋን እድገት ለማፋጠን ዋልታ የበኩሉን አስተዋጽኦ ያደርጋል ተብሏል።